የ6 5 ዓመት እድሜ ያለው ሕፃን ሆኖ እድሜው የማይመጥነውን ንግግር ይናገራል። የማይደርስ መስሎት ብዙ ነገር ተናግሯል። እና አንድ ጊዜ እድሜ ወደ 6 ዓመት ሆኖ ውጪ ጨዋታ በሚይዝበት ጊዜ ገደብ የለውም፣ ቶሎ አይገባም። እናቱ ቀጥል ቀጥል ወደ ቤት ግባ ብለዋለች። እኔ ደግሞ አምሽቼ ወደ ቤት ሲገባ ሌላ ጊዜ አንገቴ ላይ ተጠምጥሞ ያጫውተኛል። ያን ዕለት ግን እንደ ፊኛ ተነፍቶ ቁጭ ብሏል። ምኒልክ ምን ሆንክ አልኩት። ምንም ይለኛል። አንተ ምን ሆነሃል ንገረኝ። ምንም፣ ትከሻውን እየቀያየረ የሆንኮ ነገር አለ ካልነገርከኝ አልለቅህም ስለው ሊነግረኝ ወሰንና ለእኔ ከመናገሩ በፊት አለና ተነፈሰ። ከዛ ከተነፈሰ በኋላ በዛን ጊዜ እቺ እጁ ሕፃን ነው፣ ትንሽ ብጥሌ ነው የምታክለው። አሁን ይሄን የሚያክለው እቺ ብጥሌ የምታክለውን እጁን ወደ እናቱ ቀስረው እቺ ናት እንጂ ባሏ የትም ዞሮ ዞሮ ሲመጣ እኔን አትጫወት ትለኛለች አለ። ባሏ ማን ነው ስለው አንተ ነህ እባክህ ይለኛል። አሁን ለማንኛውም ባለቤቴ እኔ የትም ዞሬ ዞሬ ሲገባ ጌታ የሞተለትን መንጋ ለመጎብኘትና ለነሱ ለመጸለይ ቆይቼ ነው ወደ ቤት የሚመጣው። ይህንም እውነት ስለገባት በሱ ጉትጎታ አትነሳም እንጂ በሱ መጎትጎት ብትነሳ እኮ አራስ ነብር ቢያደርግብኝ ነገር ሲቆሰቁስብኝ የምሰራው ስራ እኔ ደግሞ አንጀቴ አሮ እናንተ ትስቃላችሁ። እናንተማ ሳቁ ማለት ነው። ለማንኛውም አሁን አንተም ባል ሆነሃል፣ ጊዜ ደርሶ ባል ሆነሃል። የትም ዞሬ ዞሬ ግባና ሂሳብህን ታገኛለህ። ይኸው በጊዜ ሰብሰብ ካላልክ ሀና እንደ ድፎ ዳቦ አብኩታ ትጋግራለች። በጊዜ ሰብሰብ ብለህ በፊት የቀዘቀዘ ቤት ከፍተህ ነበር የምትገባው። አሁን ቤት የሞቀ ቤት ውስጥ ነው የምትገባው። አስቀድመህ ገብተህ መልካም ካልሆነ ክልል መልካም ወደ ሆነው ክልል ያመጣኸኝ አምላኬ አመሰግናለሁ ብለህ በግንባሬ ተደፍተህ እኔ አባትህ በቃልም በኑሮም እንደ ምሳሌ ሆኜልህ እዚህ እንዳደረስኩ ታውቃለህ። በጊዜ ሰብሰብ በል እሺ። ክብር ለእግዚአብሔር ይሁን። ዛሬ በዚህ ቦታ ላይ ሰብስቦ ደስታና ሰላሙን ከሰማይ ያፈሰሰልን አምላካችን ስሙ ብሩክ ይሁን። ወገኖች፣ ይሄ በዚህ ምድር ላይ የሰው ልጆች አንዳንድ ሕይወታቸው በክብር ይጀምርና በውርደት ይጠናቀቃል። አንዳንዶቹ ደግሞ ሕይወታቸው በክብር ተጀምሮ በውርደት ይጠናቀቃል። ለምን እንዲህ ይሆናል? እግዚአብሔር የማያዳላ አምላክ የሚያዳላ አምላክ ሆኖ ነው። ሰዎች በመከራቸው ሰዓት፣ በጭንቃቸው ሰዓት የፈጣሪን ፊት ይፈልጉና እሱ ደግሞ የማይታለፈውን አሳልፈው የሚነጋ የማይመስለውን ሌሊት ካነጋ በኋላ ከመከራቸው ካሳረፋቸው በኋላ ያሳረፋቸውን የሐዘንን ዘመን አሳልፎ የደስታን ዘመን ያመጣላቸውን እግዚአብሔርን ይረሱታል። የሰው ባህሪ እንዲህ ነው፣ እግዚአብሔርን ይረሳል። ትንቢተ ኤርምያስ ምዕራፍ 2 ቁጥር 32 ላይ እግዚአብሔር ቃል ሲናገር በአሁኑ ቆንጆ ጌጧን ሙሽራ ዝርግፍ ጌጧን ትረሳለችን? ሕዝቤ ግን የማይቆጠሩ ወራት እኔን ረስቶኛል ይላል። እግዚአብሔርን መርሳት በክብር ጀምረን በክብር እንዳንጨርስ ያደርገናልና ወንድሜ ለእኔ ብለህ ስማ። እግዚአብሔር ያከበራችሁ ሰዎች፣ የማይታለፈውን ያሳለፋችሁ ሰዎች፣ እግዚአብሔር የሐዘንን ዘመን አሳልፎ የደስታን ዘመን ሲያመጣላችሁ እሱ ባመጣላችሁ የደስታ ቀን የልባችሁን ፍቃድ እየፈጸማችሁ እሱን የሚያሳዝን ስራ እንዳንሰራ እግዚአብሔር ይጠብቀን። እኔ ግን ይሄ እውነት ስለገባኝ እንደ ማንኛውም ሰው ነኝ፣ ፍጹም ነኝ፣ እንከን የለብኝም ባልልም እግዚአብሔር ያደረገልኝን ሰው ካልሰለቸኝ፣ ሰው ሁል ጊዜ ከሰማኝ ላገኘው ሰው ሁሉ እሱን መናገር ደስ ይለኛል። አሁን በዚህ ሰዓት ከዚህ ሙሽራ ሆኖ ከተቀመጠው ልጄ ሕይወት ጋር ተያይዞ የሚሄድ ዛሬ ይህንን እውነት ባልናገር እግዚአብሔር ከሰማይ ሆኖ እንደሚታዘበኝ እንደሚያዝንብኝ ስለማውቅ አንድ ነገር ነግሬያችሁ እሄዳለሁ። ወቅቱ በጣም ቆይቷል። በዛን ጊዜ ገና አስራዎቹን ዕድሜ መጀመሩ ነው። እናቱና እኔ እዚህ ወደ ቃሊቲ ነበር የምንኖረው። እዚህ ለስራ እዚህ አካባቢ ውለን ወደ ቤት ስንገባ እሱ ቤት የለም። ሁለተኛ ወንድሙ ቤት ውስጥ እሱም ሕፃን ነው ቁጭ ብሏል። ሕዝቅያስ ምኒልክ የለም እንዴ አልኩት። የለም፣ ይህንን ደብዳቤ ስጠው ብሎ ይህንን ደብዳቤ ሰጠኝ አለ። እዚህ ውስጥ የገባበት ምክንያት ትንሽ ጥፋት አጥፍቶ ነው። ማንም ልጅ ሳያጠፋ አያድግም። ሁላችንም በዛ ሁሉ ውስጥ እንዲታለፍ ግን እግዚአብሔር ፍቃድ ለምን እንደሆነ ዛሬ ዛሬ ገብቶኛል። እና ደብዳቤው በጣም ያስደነግጣል። ወርቅነዬ ከዚህ በኋላ ሁለት ሶስት ልጆች አለኝ አትበል፣ ሁለት ልጆች አለኝ በል። እኔ ለእግዚአብሔርም ለእናንተም የሚጠቅም ሰው አይደለም። በየሄድኩበት ሁሉ እግዚአብሔር ነፍሴን እንዲጠብቅ ጸልይልኝ የሚል የስንብት ደብዳቤ ነው። ይሄ ደብዳቤ እንደተነበበ እናቱ ከኔ ይልቅ እንደው መንፈሰ ጠንካራ ነበረች። ያን ዕለት ግን በቁሟ ተንቀጠቀጠችና ቁጭ አለች። በዚህ መካከል አንገቴን ደፍቼ 10 ጊዜ ወደ ውስጤ የሚመላለሰው ከእንግዲህ ወዲህ ሶስት ልጆች አለኝ አትበል የሚለው ቃል ነው ወደ ውስጤ የሚመላለሰው። በብዙ የሐሳብ ማዕበል ስንገላታ ከቆየው በኋላ እንደምንም ትንፋሼን ውጬ ራሴን ማረጋጋት ጀመርኩኝ። መቼም ሰው ራሱን ሲያረጋጋ የፈጣሪውን ድምፅ ይሰማልና ከመጽሐፍ ቅዱስ ውስጥ ዘፍጥረት ምዕራፍ 48 ላይ ፊትህን አላይም ብዬ ነበረ፣ ዛሬ ደግሞ እግዚአብሔር ልጆ ዘርህን አሳየኝ የሚለው ቃል አለ። ይህንን ቃል የተናገረው ታላቁ የእግዚአብሔር ሰው የ12ቱ የእስራኤል ነገድ አባት የሆነው ያዕቆብ ነው። ያዕቆብ ይህንን የተናገረበት ምክንያት ካሉት 12 ልጆቹ መካከል ዮሴፍ የሚባል በስተርጅና የወለደው እጅግ በጣም የሚወደው ልጅ ነበረው። ከሌሎች ወንድሞቹ በጣም ስለሚወደው በብዙ ህብረ ቀለም ያጌጠች ቀሚስ አልብሶት በጣም ስለሚወደው ወንድሞቹ በዚህ ምክንያት ጠሉት፣ በመልካም ሊናገሩት አልወደዱም ይላል። የእግዚአብሔር ቀን እስኪመጣ ድረስ ዮሴፍ በሚጠሉትና በመልካም ሊናገሩት በማይፈልጉ ወንድሞቹ ተከቦ ይኖር ነበረ። ቀን ሲመጣ ጥላቻቸው እየተጋጋለ መጥቶ እንደ ሸቀጥ ዕቃ ወደ ግብፅ ሸጡት። በዛን ቀን አባቱ ነው የላከው። የበግ መንጋ ስለሚጠብቁ ወንድሞችህን አይተህ ና አለው። ያ የሚወደው አባቱ ዮሴፍ ማታ በሰላም ወደ ቤት ይመለሳል ብሎ ይጠብቃል። ዮሴፍ ግን ወደ ቤት አልተመለሰም። ወደ እሱ የተመለሰው ቢኖር በደም የተጨማለቀው የዮሴፍ ልብስ ነው። ከላዩ ላይ ያወለቁትን ልብስ በፍየል ደም አጨማልቀው ይሄ የልጅ ልብስ ነው ተመልከት አሉት። ምን አይነት ክፋት ነው? ምን አይነት ጭካኔ ነው? ያዕቆብ እንደ ዓይን ብሌን የሚሰስተው ልጅ እንደዚህ በደም አጨማልቆ ልብሱ ሲመጣለት እናንተ ብትሆኑ ምን ይሰማችኋል? በዛን ቀን መሪር ለቅሶ አለቀሰ። ተጽናና ብሉት እኔ አልጽናናም፣ መጽናናትን አልፈልግም አለ። ከዛን ቀን ጀምሮ ከእንግዲህ የልጄን ፊት አላይም አለ። አውሬ በልቶታል አለ። ዮሴፍ ባለራዕይ ነው። ባለራዕዩን አውሬ አይበላውም። ህልመኛውን አውሬ አይበላውም። ራእዩን የሰጠው የሰራዊት ጌታ እግዚአብሔር የእሱ ትልቅ አጀንዳ ያለበትን ሰው ለአውሬ አሳልፎ አይሰጠው። ድራማ ነው፣ ልጆቹ የሰሩት ድራማ ነው። ነገር ግን ወደ ግብፅ ወርዶ የግብፅ ጠቅላይ ሚኒስቴር ሆነ። በዓለም ላይ ረሃብ እንደሚመጣ አስቀድሞ የፈርዖንን ህልም አልሞ እህል እንደ ባህር ዳር አሸዋ አከማችቶ በግብፅ ረሃብ አልነበረም።
የሸጡት ወንድሞቹ ስንዴ ፍለጋ ወደ ግብፅ ወረዱ። ያ ረሃብ ወንድማቸው እግር ስር ጣላቸው። በዚህን ጊዜ ምን አላቸው? እኔ ወደ ግብፅ የሸጣችሁኝ ወንድማችሁ ዮሴፍ ነኝ። ይህንን በማድረጋችሁ አትጸጸቱ። እግዚአብሔር ሕይወትን ለማዳን ከእናንተ በፊት እኔን ሰዶኛል። ለመሆኑ አባቴ በሕይወት አለ የሚል ጥያቄ ነበር የጠየቀው። አዎ አባቴ በሕይወት አለ አሉት። ረሃቡ ዓመት ገና 5 ዓመት ይቀጥላል፣ ቤተሰብህን ሰብስበህ ናልኝ ብሎ ወደ ግብፅ እንዲመጣ አዘዘው። ወደ እሱ እየተመልሶ ዮሴፍ በሕይወት አለ አሉት። ደነገጠ። እውነት አልመሰለው። አውሬ በልቶታል ብሎ ሲያለቅስለት የኖረው ዮሴፍ በሕይወት አለ አሉ። ደነገጠ። ወጣ ብሎ የተላከለትን የግብፅ ሰረገላ በተመለከተ ጊዜ አመነ፣ ነፍሱ ታደሰችለት ይላል። ክብር ለእግዚአብሔር ይሁን። ነፍስን የሚያድስ አምላክ። አዎ ልጄ በሕይወት አለ። ከመሞቴ በፊት በውስጤ ሳመላልስ ከቆየው በኋላ ያዕቆብ ፊትህን አላይም ብዬ ነበር። እግዚአብሔር ደግሞ ዘርህን አሳየኝ የሚለው ቃል ትዝ ስለኝ የለም የለም፣ አሁንም ሶስት ልጆች ነው ያሉኝ፣ አልቀበልም ይሄ ነገር ብዬ ልቤን በእግዚአብሔር አበረታው። የእግዚአብሔር ሕዝብም እየመጣ ቤት ያለቅሳል፣ ይጸልይልናል። በተለይ አንዲት እህት ሕይወት ዮሴፍ በሕይወት አለ የሚለውን ቃል እያነበበች ታጽናናን ነበር። እሷ ሳትሆን መንፈስ ቅዱስ ነው ልጃችሁ በሕይወት አለ የሚለን። እኛ በሕይወት ይኑር አይኑር በማናውቅበት ጊዜ ዓይኖቹ በምድር ዙሪያ ሁሉ የሚያዩት የሰራዊት ጌታ እግዚአብሔር ልጃችሁ በሕይወት አለ ይለናል። ክብር ለእግዚአብሔር ይሁን። ነገሬ ሞቷል የምትሉት ነገራችሁ በሕይወት አለ። ከዚህ በኋላ ልቤን በእግዚአብሔር አበረታው። እናቱንም ለማጽናናት ሞከርኩኝ። ነገር ግን ሁል ጊዜ እኔ በእግዚአብሔር ፊት ስጸልይ የአባቴ ያዕቆብ ልጆች አምላክ ሆይ ልጆቼን ባርክልኝ፣ አንተን በመፍራት ባርክልኝ፣ አንተን የሚፈልግ ልብ በመስጠት ባርክልኝ። አንተን የሚፈልግ ልብ ለምን ባለጠጎች ድሃ እያሉ ይራባሉ፣ እግዚአብሔርን የሚፈልጉ ከመልካም ነገር ሁሉ አይጎሉም። ክብር ለእግዚአብሔር ይሁን። ይሄ ስለሚገባኝ ሁል ጊዜ በእግዚአብሔር ፊት ስለ ልጆቼ ስለሚጸልይ በቃ የአባቴ ያዕቆብ አምላክ ስለሱ ስለ ልጆቼ ወደ እርሱ እንደዚህ እየጸለይኩ ልጄን ለአውሬ አሳልፎ አይሰጥብኝም ብዬ ልቤን በእግዚአብሔር አበረታው። ነገር ግን በትንሽ ቀን ውስጥ እጄ ይገባል ብዬ ነበር ያሰብኩት። ድሬዳዋ የሚሄድ ክፍለ ሀገር አቋራጭ ባቡር ነበረ። በሱ ላይ ተንጠልጥሎ እንደሄደ ተነግሮናል። ነገር ግን ቀኑ ቀናትን እየተካ፣ ሳምንቱ ሳምንታትን እየተካ ወር ሞላ። አሁን የእምነት ትጥቄ ተፈታ። ድሬዳዋ እንሂድ ብሎኝ ነበረ ባቡር ሾፌር። የእግዚአብሔርን ድምፅ ሳልሰማ ከቤት አልወጣም ብዬ ነበረ። አሁን እግዚአብሔርን ጠብቄ ጠብቄ ሲያቅተኝ ድሬዳዋም ለመሄድ ፈለግኩና ተነስቼ ለገሃር በዛው ባቡር ተንጠልጥሎ መጥቶ ጎዳና ተዳዳሪዎች መካከል አገኝ እንደሆነ ብዬ ሲፈልገው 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 ምንም አላገኝም። ሐሩር ፀሐይ ወረደብኝ፣ ደከመኝና አስፋልት ዳር ቆሜ የአባቴ ያዕቆብ አምላክ ሆይ በአንተ ታምኜ ሊያፍር ነኝ እንዴ ጌታ ሆይ? ወይ ሞቶ አልቀበርኩት ያ የጠፋብኝ ልጄ እያልኩ ዘመኔን ልጨርስ ነኝ? አረ ጌታ ሆይ እምነቴ ሳይጠፋ ድረስልኝ እያልኩ እዛ መንገድ ዳር እግዚአብሔር ተናገረኝ። ክብር ለእግዚአብሔር ይሁን። በጭንቅ ሰዓት እግዚአብሔር ይናገራችሁ። በጭንቅ ሰዓት ዙሪያው ገደል ሲሆንባችሁ ድምፅ ከሰማይ ይምጣላችሁ። ሰው ሺህ ቃል ተናግሮ ማጽናናት አይችልም። እሱ ግን አንድ ቃል ተናግሮ የሐዘንን ሰንሰለት ይበጣጥሳል። አንድ ቃል ተናግሮ የጭንቀትና የሐዘንን ጉቶ ይነቃቅልና ሰላምና ደስታን ይሞላብናል። እግዚአብሔር እንዴት ተናገረ ብትሉኝ መጽሐፍ ቅዱስ በኢዮብ መጽሐፍ ላይ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል። አናስተውልም። አንዲት የሆነች መኪና መጣችና ለሰከንድ ፊቴ ላይ ቆመች። ለምን እንደቆመች እኔ አላውቅም። ያቺ መኪና ኋላ መስታወት ላይ አንድ ጽሑፍ አለ። ጽሑፉ ምን ይላል? ለበጎ ነው። ልክ ይህንን ቃል ስሰማ መታሰቢያውን ከውስጤ ያጠፋ።
ደስታና ሰላም መረጋጋትን ተሞላሁ። ይሄ የእግዚአብሔር ድምፅ ነው። በጤና አይደለም እንደዚህ አይነት ሰላምና መረጋጋት የገባብኝ ብዬ ደስታን ተሞልቼ ወደ ቤት ገባሁ። እናቱ ግን እንቅልፍ የላትም። ሌሊት በሙሉ በቃ ተነስታ በእግዚአብሔር ፊት ታለቅሳለች። ወገኖች፣ እንባ ዘር ነው እኮ፣ ይበቅላል። እንባ ዘር ነው፣ ይበቅላል። በእንባ የሚዘሩ በደስታ ያጭዳሉ ይል የለም እግዚአብሔር ቃል? እና እሷ ታለቅሳለች። ያንኑ ሌሊት ህልም አየሁኝ። በህልም አቃቂ ከተማ ውስጥ ደግሞ እሱን ፍለጋ ሄጄ ሁለት ጎዳና ተዳዳሪዎች መካከል ተቀምጠዋል። ገና ከሩቅ ሳያኝ ሮጦ ወደ እኔ መጣ። ሮጦ ወደ እኔ መጣና ወገቤን አቅፎኝ፣ "ወርቅነህ፣ ይኸውልህ እነዛ ልጆች እኮ ደበደቡኝ" ይለኛል። "የቶቹ ናቸው እነሱ?" ስል እነዛ ስለኝ፣ "ኑ እናንተ ኑ ኑ" ስላቸው እነሱ ሮጦ አመለጡኝ። እኔ እጁን እንደያዝኩ ከእንቅልፌ ባነንኩኝ። አሁን የእግዚአብሔር ቀን እንደመጣልኝ እርግጠኛ ሆንኩኝ። የእግዚአብሔር ቀን፣ ሐዘን ወደ ደስታ የሚለወጥበት ቀን፣ እንባችን የሚታደስበት ቀን፣ የሰላም እንቅልፍ የምንተኛበት ቀን እንደመጣልን ውስጤ እየተረጋገጠ መጣ። በሶስተኛው ቀን አንድ ሰው ዱከም ከተማ ውስጥ በቅርጫት ውስጥ የተቀመጠ ዳቦ በጋሪ ሲገፋ አየው ብሎ ነገረን። አሁን የእግዚአብሔር ጊዜ ነው ብዬ ፎቶግራፉን ይዤ ዱከም ከተማ ውስጥ ልጅ ጠፍቶብኝ ነው ካያችሁ እያልኩ እያፈላለኩ 2 ሰዓት ከቤቴ ወጥቼ 6 ሰዓት እጁን ይዤ አመጣሁት። ክብር ለእግዚአብሔር። ከእንግዲህ ወዲህ ፊቱን አላይም ነው አላይም ማለት ነው ያልኩትን ልጄን ያዕቆብ አምላክ ፊቱን አሳየኝ። ደግሞም ያልም አልፎ ዛሬ በእንደዚህ አይነት ረዳት ሰጥቶት ክብሩንና ማዕረጉን አሳየኝ። ነገ ደግሞ ዘሩን ሊያሳየኝ እግዚአብሔር የታመነ ነው። እግዚአብሔር ይመስገን። መጽሐፍ ቅዱስ መዝሙረ ዳዊት 47 ላይ ሕዝቦች ሆይ በደስታ እልል በሉ፣ ለእግዚአብሔር ክብር በደስታ አጨብጭቡ፣ ለእግዚአብሔር ክብር እልል በሉ ይላል። የማያቋርጥ እልልታና ጭብጨባ ለዚህ አምላክ አቅርቡ። የሐዘን ዘመን ያልፋል። እቺ ምድር አንዱን አለፍኩ ስትሉ ሌላው ይመጣል። ሁላችሁም መልኩ የተለያየ ሊሆን ይችላል። መጠኑ የተለያየ ሊሆን ይችላል። በዚህ ምድር ላይ በአስቸጋሪ ሕይወት ውጣ ውረድ ውስጥ የማያልፍ ሰው የለም። ከምንጊዜም በላይ እቺ ምድር ለሰው ልጆች የስቃይ አውድማ ሆናለች። በዚህ ሰዓት ወገኖቼ ማብቂያ ይኖር ይሆን? የሰው ልጅ ስቃይና መከራ የሚያበቃበት ቀን ይመጣ ይሆን? በእርግጥ ይመጣል። ክብር ለእግዚአብሔር ይሁን። መቼ ነው የሚመጣው? መቼ ነው የሚመጣ ይሄ ቀን? እጅግ በሚያስፈራ ብርሃን ውስጥ ተፈርቶና ተከብሮ ለዘላለም መኖር ሲገባው፣ ሁሉ በእርሱ ሆነ፣ ከሆነው አንዳች ያለ እርሱ አልሆነም ተብሎ የተመሰከረለት የሰማይና የምድር ዳርቻ ፈጣሪ፣ ሰው የሆንኩትን እኔን ለማዳን፣ ሰው የሆንከውን አንተን ለማዳን ሰው ሆነ። ሰው መሆን ለሱ ትልቅ ትልቅ ውርደት ነው። ለእኔና ለእናንተ ግን ትልቅ ክብር ነው። ይሄ ጌታ ዮሐንስ 14 ላይ በሐዋርያቱ አማካኝነት ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ ስፍራ ካዘጋጀው በኋላ ተመልሼ ወደ እናንተ እመጣለሁ፣ ከእኔ ጋር እንድትኖሩ ወደ እኔም እወስዳችኋለሁ ያለው ኪዳን ሊፈጸም ቀኑ ተቃርቧል። የዚህ ዓለም ፀሐይ ልትጠልቅ አዘቅዝቃለች። ወገኖቼ፣ እኔና እናንተ ተፈጥሮአችን እኮ ከሱ ጋር ለመኖር የሚመጥን ማንነት የለንም። ገና በአዳም ጉልበት ውስጥ እያለን በኃጢአት ወድቆን ክብሩ ጎሎን በኃጢአት የተበከለ ማንነት ይዘን ወደ ገሃዱ ዓለም የመጣን፣ እጅግ በሚያስፈራ ብርሃን ውስጥ ተፈርቶና ተከብሮ ለዘላለም ከሚኖር ኃያሉ ጌታ ጋር ለመኖር የሚመጥን ማንነት የለንም። ታዲያ እንዴት ነው ከኔ ጋር እንድትሆኑ ያለ? ለዚህ ያበቃን በመስቀል ላይ የፈሰሰልን የጌታችንና የመድኃኒታችን የኢየሱስ ክርስቶስ ክቡር ደም ነው። ስሙ ብሩክ ይሁን። ይሄ ደም ነው በኃጢአት የተበከለውን ማንነት ንጹሕ አድርጎ ለዛ የሚያበቃ። ይሄ ክቡር ደም ነው በኃጢአት ወድቆ የፈጣሪውን ክብር የተገፈፈው ሰው ንጹሕ አድርጎ ወደ ቀደመው ክብር የሚመልሰው። ጌታችን ይመጣል። ክብር ለእግዚአብሔር ይሁን። የኃጢአታችንን ዕዳ የከፈለልን ጌታችን ይመጣል። መጽሐፍ ቅዱስ በቆላስይስ ምዕራፍ 2 ቁጥር 13 ላይ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ላይ አስጠርቆ ከመንገድ አስወገደው። ወደ ዘላለም ደስታ እንዳንገባ የኃጢአት ዕዳ መንገድ ዘግቶብኝ ነበረ። መንገዱን ኢየሱስ ክርስቶስ ከፍቶታል። ጌታችን ይመጣል። እናቱ ቅድስት ድንግል ማርያም ብርቱ የሆነው እርሱ በእኔ ላይ ታላቅ ነገር አድርጓል ብላ የመሰከረችለት የኛ ብርቱ፣ በስጋው ሞቶ በሞቱ ሞትን ገሎ በክብር ተነስቶ በክብር ያረገው የነገስታቱ ንጉሥ የጌቶች ሁሉ ጌታ በክብር ይመጣል። ንጉሳችን በክብር ይመጣል። በዛን ቀን የሐዘን ማቅ ይቀደዳል። በዛን ቀን ሐዘን ይሸሻል። በዛን ቀን ለቅሶ ይሸሻል። እስከዛ ምን ብለን